ኢትዮጵያ የምትኮራበት ቋንቋዎች አሏት። የራሷ የሆነም ፊደል አላት። እነዚህንም ፊደላት በመጠቀም ብዙ ነገር መስራት እንችላለን። ስለዚህ እሱን የሚያበረታቱ የኮምፒውተር ፈጠራዎችን support ለማድረግ ነው። በተለይ ደግሞ ፍስሀ አጥላው የድርጅታችን መስራች፣ እሱም personally በዚህ ነገር ላይ ትልቅ አስተዋጽኦ ያደረገ ባለሙያ ነው። በተለይ ደግሞ ከ30 ዓመት በፊት የኢትዮጵያ ፊደላትን በኮምፒውተር ውስጥ ገብተው በቀላሉ type እያደረጉ መጠቀም፣ ጽሁፍ ለመጻፍ የሚያስችለውን ስራ ፈር ከቀደዱት መካከል አንዱ ስለሆነ፣ እሱም ይሄ በጣም passionate የሆነበት area ስለሆነ እሱ ላይ ለመስራት አስበን የተነሳ ነው።
የመጀመሪያዎቹ ኮምፒውተሮች አብዛኛውን በውጭ ቋንቋዎች ነበረ። በተለይ በእንግሊዝኛ እንዲጽፉ ተደርገው ነበር የተሰሩት። ያ ደግሞ እዚህ በሚመጡበት ጊዜ ኢትዮጵያውያኖች ወደ እንግሊዝኛውን ማወቅ ያስገድዳቸው ነበር። ያ ደግሞ ሁሉም ኢትዮጵያዊ እንግሊዝኛ ማወቅ አይችልም ነበር። ስለዚህ ይህንን ለመለወጥ ብዙ ሰዎች ሰርተው አሁን ያለንበት ጊዜ አማርኛን ወይንም ሌሎች ኢትዮፒክን የሚጠቀሙ ቋንቋዎችን በኮምፒውተር መጻፍ ልክ እንደ ማንኛውም ቋንቋ ቀላል እንዲሆን አድርገዋል።
የኢትዮጵያ ፊደል ኮምፒውተር ውስጥ ገባ፣ ለኢንተርኔት ለሁሉ ነገር ገባ እና ልዩ ልዩ መተግበሪያዎች በሚመጡበት ጊዜ ጠቃሚነቱ እየሰፋ እየሰፋ ይሄዳል። ይሄ ፊደልና ይሄ ቋንቋ፣ ይሄ ፊደል በተለይ ለብዙ ቋንቋዎች ስለሚሆን መተግበሪያዎቹ በአማርኛ የተሰሩት በኋላ ሌሎችም ይሆናሉ እና ወጣቶች እንዲያርገው ዛሬ ቅድም ከሰማሁት የግዕዝ የአማርኛ ሰዋስው ማረሚያ መተግበሪያ ሰራው ያለው ትልቅ ነገር ነው።
ወደ ውድድሩ ደግሞ ስመጣ እንግዲህ Ethiopic Awards launch ካደረግነው ጊዜ ጀምሮ ወደ 60 የሚያክሉ applicants ነበሩ። 60 ወጣቶች የተለያዩ የኮምፒውተር መተግበሪያዎች አስገብተዋል። አንዳንዶቹ ጨዋታዎች ናቸው፣ ለልጆች የሚሆኑ ጨዋታዎች፣ አንዳንዶቹ ቋንቋ መማሪያዎች፣ አንዳንዶቹ ቀን ለቀን የሚያጋጥሙንን ችግሮች የሚያቀሉ፣ ለምሳሌ የመገበያያ ሊሆን ይችላል። በየቀኑ የምናወጣውን ገንዘብ record ማድረጊያ ሊሆን ይችላል። የተለያዩ ነገሮችን ጥሩ ጥሩ ሀሳብ የያዙ 60 application ኖች ገብተዋል ለውድድሩ። ከዛም በዚህ ሙያ ላይ በደንብ የተማሩና ብዙ ልምድ ያላቸውን ዳኞችን በመሰብሰብ እዚህም ሀገር፣ በአሜሪካንም ሀገር፣ በካናዳም የሚኖሩ የተለያዩ ትውልደ ኢትዮጵያውያን ዳኞችም አንድ ላይ በመሆን እነዚህን በተቀመጠላቸው መስፈርት መሰረት ገምግመው 10ሩን ከመረጡ በኋላ 10ሩ ደግሞ ለዳኞቹ ሀሳባቸውን አቅርበው ዛሬ ሶስቱ ተሸልመዋል።
የኛ የአጻጻፍ ስርዓት፣ ፊደላት የመሳሰሉት እሱን ወደ ኮምፒውተር ማዞርና ኮምፒውተር ላይ ጥቅም ላይ እንዲውል ማድረግ ደግሞ ለሀገራችን ከፍተኛ አስተዋጽኦ፣ በተለይ በአሁኑ በዲጂታል ቴክኖሎጂ በተስፋፋበት ጊዜ ትልቅ አስተዋጽኦ ስላለው እንደዚህ አይነት ስራዎች መበረታታቸው ለሀገራችን እድገትም ትልቅ ፋይዳ ይኖረዋል።
የአፍሪካ ቋንቋዎች በሙሉ በኢትዮጵያ ፊደል ነው መጻፍ ያለባቸው። ምክንያቱም አንድ ድምፅ የዚህ ፊደል ውስጥ አዲስ ድምፅ በመጣ ቁጥር ፎርሙላ አለው አዲስ ለመጨመር። ለምሳሌ በእኛ ዘመን እንኳን V የሚለው ነገር የለም። Very good፣ ለምሳሌ ይህንን አባት ብጠይቂ very good ነው የሚሉት፣ የለም ነበር። ግን አሁን የሚያዳምጡ ሰዎች V ና በና ቨ ቅርብ ስለሆኑ በላይ መስመር በማድረግ በያደርጉ። ስለዚህ አዳዲስ ድምፆች ሁሉ በዚህ እንትን መፍጠር ይቻላል። በላቲን ፊደል አይቻልም፣ በአረብኛ አይቻልም። ስለዚህ ይህንን ማበረታታት በጣም በጣም ያስፈልጋል።
Application ኖቹ የኢትዮጵያን ፊደላት መጠቀም አለባቸው። ግን ከዛ በላይ ምን አይነት ችግር ይፈታሉ፣ ምን አይነት ፈጠራ አላቸው የሚለውን አይተን ዛሬ ለሶስቱ የገንዘብ ሽልማት፣ ለሌሎቹ ደግሞ ማበረታቻ የሚሆን gift certificate ኦች ነው እንግዲህ ዛሬ announce ያደረግነው።
አካሄዱ እንዴት ነበረ? በሁለት ዙር ነው ያደረግነው። መጀመሪያ የሰሩትን ነገር እንዳልነው አንድ ቀን ሁላችንም ቁጭ አልንና ያቀረቡትን አየን፣ ተወያየን፣ የሰሩትን application ኖች ጭነን ለማየት ሞከርን። ከዛ መሀል መጀመሪያ 15ቶቹ መረጥን። ከ15ቶቹ መሀል ወደ 10 በእኛው ምርጫ ወረድንና 10ሮቹን ብቻ ለዛሬ ጠርተናቸው ዛሬ ደግሞ ጠዋት ሁሉም ሀሳባቸውን እንዲያቀርቡ አደረግን። ያደረግንበት ምክንያት ምንድነው? የተሰራበትን ነገር ሶፍትዌሩን አይተሽው ዋና የታሰበበትን ዓላማ ለማወቅ ትንሽ ይቸግራል። ስለዚህ ይህን የሰሩ ልጆቹን ጠርተን እንዲያቀርቡና ሀሳባቸውም እንደሚመስል፣ ከምን አስበው እንደሰሩት፣ ምን solve ለማድረግ እንደፈለጉ፣ ያልጠቀሱት ካለ ወይም መናገር የሚፈልጓቸው ነገሮች ካሉ እንዲነግሩ ነበር ያደረግነው። ከሞላ ጎደል አንድ 3 ወር ፈጅቷል። 60 ተወዳዳሪዎች ነበሩ። 10ሩን መርጠን ወደ ሶስት ለማውረድ 3 ወር ፈጅቶብናል።
የተለያዩ ኢትዮጵያ ውስጥ የሚገኙ ቋንቋዎችን የእነሱ የ translation engine ነው። Ethiopic translation engine ይባላል። Basically ከአንድ ቋንቋ ወደ ሌላ ቋንቋ መቀየር በሚያስፈልግባቸው ቦታዎች በሙሉ applicable መሆን የሚችል ነው። አንደኛው ለምሳሌ ለ website ሊሆን ይችላል። ከኛ API በመውሰድ በአንድ ጊዜ ወደ ኦሮምኛ ወይም ወደ ግዕዝ ወይም ወደ ተለያዩ ቋንቋዎች መቀየር እንዲቻል አድርገን የሰራነው። ለ application ኖች መጠቀሚያ እንዲውል እንዲሁም ለተለያየ purpose engine ኣችን ብዙ data እንዲኖረው እየሰራ ነው።
Sentence ኦችንና ቃሎችን ወስዶ spelling ኡንና ሰዋሰዋዊ ሕጎቹን check የሚያደርግ ነው። ይህንንም app develop እንድናደርግ inspiration የሆነን ብዙ ጊዜ ስንመለከት ኢትዮጵያ ውስጥ ብዙ አማርኛ ተናጋሪዎች የአማርኛን ሰዋሰዋዊ ሕጎች በደንብ አያውቁትም። እነዚህ ሰዎች ደግሞ ስራ ላይ ኢሜይል ሲጽፉ፣ social media ላይ communicate ሲያደርጉ ይቸገራሉ እና ይህን ችግር ለመቅረፍ ብለን ነበር develop ያደረግነው። ሶፍትዌራችን ሁለት primary function ያለው። የመጀመሪያው spelling check ማድረግ ነው። Spelling check የሚያደርገውም የተጻፈን ቃል ያይና ይሄ ከ dictionary ጋር check ያደርጋል። ይሄ dictionary ላይ ይሄ ቃል ከተሳሳተ በቀይ ያሰምርና አስተካክሉት ይባላል። ግን user ኡ ይሄን ቃል እኔ መጠቀም እፈልጋለሁ የሚል ከሆነ dictionary ላይ save ማድረግ ይችላል። Save አድርጎ ማስቀመጥ ብቻ አይደለም፣ save ያደረገውን dictionary share ማድረግ ይችላል ለሌሎች ተጠቃሚዎች። ሁለተኛው function ደግሞ grammar ኡ ነው። አሁን ለምሳሌ እሱ እሷን መታ ምናምን እንደዚህ አይነት የሰዋሰዋዊ ችግር ያለባቸውን ነገሮች scan ያደርግና በ N static grammar በሚባል እንትን check ያደርግና ሰማያዊ አስምሮ suggestion ኖች suggest ያደርጋል። ወደ ኦሮምኛም ትግረኛም ወደ ተለያዩ የሀገራችን ቋንቋዎች ማስፋት እንፈልጋለን። ግን አሁን ትንሽ ችግር የሆነብን ነገሮች data መሰብሰብ ነው። የተጻፉ ቃላቶች ምናምን ምናምን already በአማርኛ ራሱ እንደዚህ national language ሆኖ ተቸግረናል። ሌሎቹም እንቸገራለን ብለን ስላሰብን ነው እንጂ አስበናቸዋል። ይሄን ነገር develop አድርገን ነው መስመር ከያዘልን በኋላ እንደ version 2 እንደ version 3 እያደረግን ሌሎች ቋንቋዎችንም accessible ማድረግ እንፈልጋለን።
መተግበሪያ ተራኪ ይባላል። ተራኪ በተለምዶ audio streaming app የምንለው ኢትዮጵያዊ የሆኑ የመጽሐፍትን በትረካ መልክ በዋነኝነት የሚያቀርብ፣ በተዛማጅነት ደግሞ በኢትዮጵያ ቋንቋ የተሰሩ ፖድካስቶችንና ሬዲዮ ፕሮግራሞችን ለተጠቃሚ በማንኛውም ጊዜና በማንኛውም ሰዓት ተደራሽ የሚያደርግ መተግበሪያ ነው። ማንኛውም ስልክ ላይ መጫንና መገኘት ይችላል። በአንድሮይድም በአይፎንም መተግበሪያዎች መጫን ይችላል። ይዘቶቹም ይዘው ተራኪ መጽሐፍት እንዳልኩት የመጽሐፍ ትረካዎች ነው። የመጽሐፍ ትረካዎቹ ከህፃናት ጀምሮ እስከ ትልቅ ሰው ሊያዳምጣቸው የሚችሉ ናቸው። የህፃናት ተረቶች አሉ። ለወጣት የሚሆኑ ቢዝነስ ነክ፣ ቴክኖሎጂ፣ ሳይንስ፣ ታሪክ የመሳሰሉት ዘርፎች አብዛኛውን ነገሮች ለመያዝ ለመነካካት ሞክረናል።
እንደ ችግር ብቻ ሳይሆን እንደ እድልም አይተው የዛሬ ወጣቶች ብዙ መስራት ይኖርባቸዋል። መንግስትም ደግሞ ትልቅ ስትራቴጂ አውጥቷል። ያ ስትራቴጂም ICT ን በፊት እንደ ራሱን የቻለ ሴክተር ነው። አሁን ግን ሌሎቹን ሴክተሮች በሙሉ የሚደግፍ አድርጎ ነው የሚታየው። ያ ደግሞ ትክክል ይመስለኛል እና በዚህ በኩል ብዙ ስራ ይጠብቀናል ብዬ አምናለሁ።